ከተሞች በየጊዜው እየተፈጠሩ ካሉ የከተማ ልማት ሳይንስና የከተሞች ነባራዊ ሁኔታዎች እንዲሁም ከአዳጊና ተለዋዋጭ ፍላጎቶችና የዓለም የስልጣኔ ሁኔታ ጋር ተናበው እንዲያድጉ በስትራቴጂካዊ እይታ ቃኝተው የተቀናጀ ልማትን እንዲተገብሩ የሚያስችላቸው ነው የከተማ ልማት ስትራቴጂ። አዲስ አበባ ከተማም ታዲያ የብልጽግና ተምሳሌት ከተማ ለመሆን የያዘችውን ራዕይ እውን ለማድረግ ያወጣቻቸውን እቅዶችና ፖሊሲዎች ከነባራዊው ሁኔታና የከተማ ልማት ሳይንስ ከደረሰበት ደረጃ ጋር አቀናጅታ ለመጠቀም የከተማ ልማት ስትራቴጂን ወደ ማዘጋጀት ገብታለች። የስትራቴጂው የቅድመ ዝግጅት ሰነድ ለከተማ አስተዳደሩ ካቢኔ ቀርቦ ውይይት በተካሄደበት ወቅት ከንቲባ አዳነች አቤቤ እንደተናገሩት፣ ከተማዋ ያላትን እምቅ አቅምና መልካም እድሎች ከነባራዊ ሁኔታዎች ጋር አቀናጅቶ ለመጠቀም ስትራቴጂው ጠቀሜታ አለው።
እምቅ አቅሞችንና እድሎችን በስትራቴጂክ እይታ በቀጣይነት ለከተሞቻችን እድገት እንዴት አድርገን መተግበር ይገባናል የሚለውን ለመተለም የሚያስችል ነው። ሁለተኛ፣ አስቀድመን ያቀድናቸው የተለያዩ እቅዶች አሉን። እነኚህ እቅዶች መቀናጀት ይገባቸዋል። እነኚህን እቅዶች ለማቀናጀት የከተማ ልማት ስትራቴጂ አንዱ አቅም ተደርጎና ስልት ተደርጎ የሚታይ ነው። እነኚህ አስቀድመን ያቀድናቸው እቅዶቻችን ስትራቴጂክ እይታዎቻቸውን መቃኘት እንደገና ማጠናከርም ተገቢ ስለሆነ ለዚህም የሚረዳ በመሆኑ፣ በአራተኛ ደረጃ አዳዲስና አዳጊ የሆኑ ፍላጎቶች እና ሁኔታዎች አሉ። እነኝንም በስትራቴጂክ እቅዶቻችንና በተለያዩ ተበታትነው በሚገኙ እቅዶቻችን ውስጥ ለማካተት እድል የሚፈጥር በመሆኑ ነው። ሁሉንም የልማት አቅሞቻችንን ደግሞ በተሻለ ሁኔታ ለማቀናጀት ነው።
አሁን በስራ ላይ ያለው የአዲስ አበባ ከተማ መዋቅራዊ ፕላን በአዲስ ለመተካት በሂደት ላይ በመሆኑ፣ መዋቅራዊ ፕላኑ የከተማዋን ተደራራቢ ኃላፊነት መወጣት የሚያስችልና የከተማ ልማት ፍልስፍናዋን ታሳቢ በማድረግ የተሟላ ሆኖ እንዲዘጋጅም ስትራቴጂው ያግዛል ነው ያሉት።
የከተማችን መዋቅራዊ ፕላን እድሜው ወደ መገባደዱ ላይ ነው ያለው። አዲስ የከተማችንን መዋቅራዊ ፕላን ለዝግጅት ለማድረግ የከተማ ልማት ፍልስፍናውን ከወዲሁ በዚህ በከተማ ልማት ስትራቴጂ ለመቃኘትና የከተማ መዋቅራዊ ፕላን ዝግጅታችን የተሟላ ወደፊት ረዥም ዘመን በሚፈለገው ዘመኑን በሚዋጅ እና ከተማችን ካለባት ተደራራቢ ኃላፊነት አንጻር የተሟላ እንዲሆን ለማድረግ ነው።
የከተማ ልማት ስትራቴጂውን ከከተማ አስተዳደሩ ስትራቴጂክ ፕሮግራሞች ጽሕፈት ቤት ጋር በመተባበር የሚቀርጸው ወርልድ ሪሶርስ ኢንስቲትዩት የአፍሪካ ከተሞች ዳይሬክተር ዶክተር አክሊሉ ፍቅረ ስላሴ ስትራቴጂው ከተማዋ ያላትን ሀብት በተመረጠ ሁኔታ ጥቅም ላይ እንድታውል ያግዛታል ብለዋል።
ዋናው ነገር ብዙ system ኡን ካየን በኋላ፣ WRI ላይ city as system function እንዴት ያደርጋል የሚለውን ካየን በኋላ target ኦችና vision ኑ set፣ vision ኑ ከተሰራ በኋላ priority identify ይደረጋል። ከተሞች የማያልቅ ገንዘብ አይደለም ያላቸው፣ የሚያልቅ ነው እና ያን የሚያልቀውን ገንዘብ የትኛው ላይ ቅድሚያ ይሰጥ ነው strategic thinking ዋናው development ኡ ራሱ አሁን የምናየው አይነት ማለት ነው። ከተማው ላይ እየተሰሩ ያሉት ብዙ ጊዜ ብዙ resource አለ። ይኸው available resource ነው። እሱኑ የት መጀመሪያ እናድርግ የሚለውን በደንብ frame ማድረጊያ ነው የሚሆነው። እኛም structure plan ኑ አለ። ይሄኛው ደግሞ at least system ኡንም theory ዎቹም የት ጋር ናቸው ያለው፣ አዲስ አበባ ደግሞ ከነዚህ theory ዎች ጋር የት ነው ያለው የሚለውን key area identify ማድረጊያ ነው። ለእኛም ለምንሰራቸው ስራዎች proper framework ሆኖ ያገለግላል።
የከተማ ልማት ስትራቴጂው ዝግጅት የባለሙያዎች ቡድን አስተባባሪ ፕሮፌሰር ኒኮላስ ካራዲምትሩ ስትራቴጂው ዘርፈ ብዙ ጠቀሜታዎች ያሉት መሆኑን አብራርተዋል።
Why draft a city development strategy for Addis Ababa? The city development strategy would basically help the city, would be a strategy that would help the city manage the ongoing transitions and address
ለአዲስ አበባ የሚቀረጸው የከተማ ልማት ስትራቴጂ ከተማዋ እየተካሄዱ ያሉ ፈጣን የልማት ሽግግሮችን በአግባቡ እንድትመራ እንዲሁም ከለውጥ ሂደቱ ጋር ተያይዞ የሚመጡ ውጫዊ የሚሆን ውስጣዊ ተግዳሮቶችን በአግባቡ እንድታስተናግድ ያስችላታል። ስትራቴጂው ከተማዋ ተግዳሮቶችን በአግባቡ እንድትለይ እንዲሁም ቅደም ተከተል ሰጥታ እንድትፈታም ያደርጋታል። ከተማ አስተዳድሩ ቅድሚያ በሚሰጣቸው ጉዳዮች ላይ አተኩሮ እንዲሰራ፣ የተለያዩ ተግባራት ተቋማዊ አሰራር እንዲኖራቸው፣ አዳዲስ የአሰራር ዘዴዎችን፣ የልማት መሳሪያዎችን አቀናጅቶ እንዲጠቀም፣ የከተማዋን ነዋሪዎች አኗኗር ለማሻሻል ቅድሚያ በሚሰጣቸው ምጣኔ ሀብታዊና የአካባቢ ጥበቃ ጉዳዮች ላይ ትኩረት እንዲደረግ፣ ሀብትን በውጤታማነት ለመጠቀምና አዳዲስ የከተማ ልማት ሞዴሎችን ተግባራዊ ለማድረግ እንዲሁም በኮሪደር ልማቱ እንደተደረገው የተለያዩ ዘርፎችን አቀናጅቶ ልማት ላይ ለማዋል የሚያግዝ ነው።
It can help to improve, as a result, the living conditions of Addis residents.
ሀገር አቀፍና ከተማ አቀፍ ነባር የከተማ ልማት ፖሊሲዎችን ዓለም ከደረሰበት የከተማ ልማት ስልጣኔ ጋር በማቀናጀት የሚዘጋጀው የከተማ ልማት ስትራቴጂ ለቀጣይ 20 ዓመታት ያገለግላል ተብሎም ይጠበቃል።